ያለኝ አማራጭ መሸጥ ነው ማለት ነው። እና እንዳትስቁብኝና 15,000 ልበለው ወይ 15,000 ልሽጠው። እኔ እንግዲህ እሱንም አላቅም ማለት ነው። 15,000 ለምን ብትሉኝ ያወጣሁትን ወጪ እንትን ብዬ አስቤ ነው ማለት ነው እንጂ እኔ አትርፌ አይደለም። እንደው በእውነቱ ለማለት አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኑሪ and ማሜ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ደህና ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ። ዛሬ እንደተለመደው ትናንትና አንድ ቪዲዮ ለቅቄ ነበረ። ሁላችሁም prank ነው እያላችሁኝ ነበረ ማለት ነው። Prank እንዳላደለ ዛሬ ያሳያችኋለሁኝ። ብዙ እህቶች ያው ገዥም በዋትሳፕ ብዙ፣ አዎ፣ አንዳንዶችም prank አይደለም ውሸትሽን ነው፣ እየቀለድሽ ነው፣ ምንድን ነው የምታወሪው እያላችሁ ሁሉ record ያደረጋችሁልኝ እህቶቼ ከልብ አመሰግናለሁኝ። ደንግጣችሁም ይሄን ያህል ለፍተሽ እንደትሸጫዋለሽ ላላችሁኝ እህቶቼ ማለት ነው። ግን ደግሞ ችግር የለውም። አሁን ግን አጠር መጠን ባለ ነው record ማድረግላችሁ። ብዙ እህቶቼ ያው እናስማማሽ ስንት ነው የምትሸጪው እያላችሁኝ ነው ማለት ነው። ደግሞ በቃ እውነትሽን ከሆነ እኛ እንገዛሻለን ስንት ነው እያላችሁኝ ነው ማለት ነው። እና እኔ ስንት እንደሚሸጥ አለሁ አለም ማለት ነው። እውነት ለመናገር ያው እንግዲህ እዚሁ ለተመልካቾች ፊት ነው የማመጣው። ስንት እንደሚሸጥ አላወኩም ዋጋውም ማለት ነው። እና አንዳንዶች ዋትሳፕ ላይ record አድርጋችሁልኛል። ስንት ነው የምትሸጪው ዋጋውስ ብላችሁኛል። አላቅም ማለት ነው። እና በዚህ የተነሳ ነው ያው ዛሬ የመጣሁት ማለት ነው። ስንት ነው የሚሸጠው ዋጋው ስንት ነው ልላችሁ ነው ማለት ነው። ለምን ያልሆነ ነገር ከምጠራ ወይም ደግሞ እኔ ከምጎዳ የሚገዙትም ያልሆነ ጥሪ ጠርቼ ከማባረሬ በፊት ስንት እንደሆነ ማለት ነው ዋጋው ማለት ነው። ከማባረሬ በፊት እናንተን ወደ እናንተ አቅርቤው ይሄን ያህል ነው የሚሸጠው ብትሉኝ እና ደስ ባለኝ እና ለእህቶቼ ይሄን ያህል ነው ዋጋው ብዬ በዝርዝር እንድነግራቸው ማለት ነው። አንዳንዶችም ያው በቃ እርግጠኛ ከሆንሽ በቃ ችግር የለውም እናስማማሻለን፣ የሚገዛ አለ፣ ስንት ነው የሚሸጪው ምናምን ነገር ብዙ record ኦች ደርሰውኛል። እና ግን prank ነው prank ተሳክቷል እያላችሁ ነው። Prank አይደለም። መግዛት የምትፈልጉ ካላችሁ ግዙት። ለምን ከጓደኞችም ማለት ነው። ምናልባት እናንተ ሌላ ሰው አሳልፌ ለማላውቀው ሰው አሳልፌ ከምሰጥ እዚሁ ምናልባት prank ነው እያላችሁ ከምትቀደሙ ያው ግዙት ማለት ነው። እኔ ግን ዋጋው ስንት እንደሆነ አላቅም። ዛሬ የመጣሁት ለምንድን ነው ዋጋው ልጠይቃችሁ ነው ማለት ነው። ስንት ልበላቸው? እውነት ለመናገር ለእኔም ሳትሉ ለእኔም ሳይሆን ለገዢዎቹም ሳትሉ በቃ ትክክለኛ ዋጋው ስንት ነው የሚሸጠው ማለት ነው። ትናንትና prank ነው እያላችሁ አብዛኞቻችሁ እንትን አላላችሁኝም። ግን prank ሳይሆን ይሄ ትክክለኛ በቃ የወሰንኩት ውሳኔ ነው ማለት ነው። ግን አብዛኞቻችሁ እንዳትሸጩን አላችሁ በውስጥ እንደው ኑሪ እንደዛ ለፍተሽ እንዳትሸጩ አንቺ የምትሸጩ ተሆነማ እኛም እንሸጣለን አላት። ግን ተስፋ አትቆረጡ። ለምን እናንተ ገና እዛው ሀገር ና እዛው ውጭ ላላችሁት ኢንሻአላህ እስከዛ ድረስ ይከፈላችኋል። እንደሚከፈላችሁ ተስፋ አደርጋለሁኝ። እና ኑሪያ ሸጠችና እናንተም እንድትሸጡ አይደለም ይሄ ነገር ማለት ነው። አይቀርም እምላችሁ ምናልባት እኔ ለእኔ ስላልከፈለኝ ምናልባት ለእናንተ አይከፍላችሁም ማለት አይደለም። ስለዚህ እኔም ትዕግስት ቢኖረኝ ድንገት ነገ ጧት ሊከፍለኝ ይችላል። እኔ ግን አሁን በቃ ዝም ብዬ ሳልተንሰለው ኔትወርክ ወደሌለበት ቦታም ትንሽ ሄዳለሁኝ። የዛ እንደዛ እንደዛ ሲል ለስንት ወር ያህል ምናምን እንደዛ እንደዛ ሲሆን በቃ አልሰራበትም የሚል በቃ ተመካክረናል ከባልተቤቴ ጋር። በእርግጥ መጀመሪያ መንስኤው እሱ በሱ ቢሆንም መንስኤው እሱ ቢሆንም አይሆንም አትሰሪም ለዋይፋይ አትሞይም እና አንዳንዶች ደግሞ አዎ እንደ አሁን አንቺ ብር አትጠይቂው እሱን ብር አንቺ ጋር ያለ ምናምን ብላችሁኛል። ብር አለመጠየቁ አይደለም ውዶች ማለት ነው። እኔ ብር ለዋይፋይ ስጠኝ ብዬው አይደለም።
ለዋይፋይ ስጠኝ የምሞላውም ከራሴ ነው እንጂ እኔ እሱን ጠይቄ አላውቅም። እንደመጣውም በአካውንቴ ያስቀምጣለሁ ብር፣ የሰራሁበት ብር ከራሴ ነው ማንኛውም ነገር። ግን እንደዛም ሆኖ ግን ከአሁን በኋላ የራሴ የሚባል ነገር የለም። አይቃ የራሴ ነው ምናገባህ ብየዋለሁ ማለት ነው። በትዳር መሀል የራሴ ይሄ እኔ ነው ይሄ አንቺ የሚባል ነገር የለም። ትዳር ነው ትዳር ነው ነው ያለኝ ማለት ነው። ስለዚህ አርፈሽ እንግዲህ ምረጭ፣ ወይ ዋይፋው ምረጭ ወይ ትዳርሽን ምረጭ ነው እንግዲህ። የዛን ሰዓት ደግሞ እናንተ ደግሞ ገና ይከፈለኛል አይከፈለኝም ለማልለው እንትን ዛሬ ለምን እንትን እላለሁ ለምን እኔ እንጃ አስቸጋሪ ነው ማለት ነው። ገና ይሄ ይከፍለኛል ብዬ አይ እንግዳስ በቃ ወይ እንደዚህ አድርገኝ ወይ እንደዚህ አድርገኝ ማለት የለብኝም። ያለኝ አማራጭ መሸጥ ነው ማለት ነው። እና እንዳትስቁብኝና 15,000 ልበለው ወይ 15,000 ልሽጠው። እኔ እንግዲህ እሱንም አላውቅም ማለት ነው። 15,000 ለምን ብትሉኝ ያወጣሁትን ሟጭ እንትን ብዬ አስቤ ነው ማለት ነው እንጂ እኔ አትርፌ አይደለም። እንደው በእውነቱ ለማለት ብዙ አተረፍኩ አይባልም ማለት ነው። እኔ አላተረፍኩኝም፣ አላተረፍኩም ማለት ነው። ግን በቃ አሁን ዋይፋይ እንትን እንኳን ስንት ነገር ለፍታችሁ ሰዓት ለማስሞላት ስንት ነው? ግን ዋጋውን አስቀምጡልኝ please please አስቀምጡልኝ። እኔ አላቅም ዋጋውን ማለት ነው። አይቃ ዋጋውን አላቅም፣ ስንት እንደሚሸጥ ዋጋውን አላቅም። እና ስንት ነው የሚሸጠው? Please አስቀምጡልኝ ማለት ነው። ወይም ደግሞ የሚገዛ ሰው በቃ በዋትሳፕ እንትን ስትሉ ሌላ ቦታ ስንት ነው ምናምን የሚለውን ነገር አስቀምጡልኝ። እኔ ግን ዝም ብዬ ስገምት 15 ብያለሁ። 15 ማለት 6,000 ምናምን 6500 ያወጣሁት ለዋይፋይ ያወጣሁትን ነው ማለት ነው። 6500 ለዋይፋይ ያወጣሁትን ነው ያሰብኩት። ከዛ በላይ ያለው ደግሞ ለእንትን ለሰዓት የለፋውበት፣ monetize ለለፋውበት፣ እንትን ለማውጣት ከአዲስ አበባ ስንትና ስንት የለፋውበት፣ ለታክሲ ከዛ ከዛ ያልኩበት፣ PIN code እንኳን አዲስ አበባ መጥቶልናል አልመጣልንም እያልን ከየት ስንት ነው የለፋ ነው PIN code ለማስገባት ማለት ነው። እሱን የለፋውበት እንደውም እሱ እንደውም ሁለት ጊዜ ነው። መጀመሪያ በባልተቤት የነበረ ያወጣሁት። ከዛን እምቢ ሲል እምቢ አለ እምቢ አለ። ስንት ጊዜ ሲሄድ ሲሄድ አይወጣም አለ። እንደገና እኔ ሀገር ስገባ እኔ እንደገና አዲስ አበባ ፒያሳ ታውቁት እንደውም ፒያሳ ድረስ እየሄድኩኝ ስሄድ ስመጣ ብቻዬን ስለማላውቀው ለእኔ 30 60 ስሄድ ስመጣ 120 ለሁለት ሰው 120 ስሄድ ስመጣ አላውቀውማ። እና እንደዛ ሆኜ ብዙ ጊዜ ተመላልሼ ነበር የሰጡኝ ኮድም ማለት ነው። እና እንደዛ እንደዛ ያደረኩበትን ሁሉን አካክሼ ነው ማለት ነው። ግን ይሄም ይጎዳሻል፣ እንዴት ይሄ monetize አይደል እንዴ? ዩቱብሽ monetize አይደል እንዴ? ስንት ነገር እኮ ደግሞ እየሰራሽበት አይደል እንዴ? እንዴት እንደዚህ ልታደርግ ትችላለሽ? የምትሉኝ እህቶች ካላችሁ ተባበሩኝ። ከልብ ከልብ አመሰግናችኋለሁኝ። እና ወላሂ በዋትሳፕ ብዙ እህቶች ስንት ነው የሚሸጨው እያሉኝ ስለሆነ እና እንግዲህ አደራም እየተባልኩኝ ነው። እንግዲህ ግን ዋጋውን ያላወቅኩኝም ደፍሬ ይሄን ያህል ትገዛላችሁ በዚህን ያህል ብዬ ለመናገር እርግጠኛ ስላላደለውኝ አሳውቁኝና በቃ ይሄን ያህል ልበልና ያው ወደ እንትኑ እንትን እንድል ማለት ነው። ወደ ገበያ ወደ ማሻሻጡ እንድንዘዋወር ማለት ነው። እና ይሄን ይመስላል። ተባበሩ ስንት እንደሚሸጥ ማለት ነው ውዶቼ። ይሄ ላችሁ ነው ዛሬ የመጣሁት። ብዙም አላንዛዛባችሁም። ሰላም አለይኩም ወራህመቱላሂ ወበረካቱ። Share like እያደረጋችሁ አብዛኛቻችሁ like እያደረጋችሁ እስኪ ተደራሽ እንዲሆን አድርጉልኝና እንትን እንድል ማለት ነው። Prank ነው ለምትሉ prank አይደለም። ኢንሻአላህ ጓደኞቼም የምታቆኝም ችግር የለውም። በዋትሳፕ በኢሞ ስለማልጠፋ እንገናኛለን። ያው ዩቱብ ላይ እንትን ብልም ማለት ነው። አብዛኛቻችሁ ጓደኞቼ ናችሁ፣ የምወዳችሁ የማከብራችሁ ስለሆናችሁ ማለት ነው ውዶቼ። Share አድርጉና እስኪ ስንት እንደሚሸጥ እንትን እንድትሉልኝ ማለት ነው። እኔ 15,000 ብያለሁኝ። ያጎዳሻል፣ አይ አያጎዳሽም የሚለውን እንግዲህ በእናንተ እንትን ነው ማለት ነው። እኔ አላቅም፣ እውነት ለመናገር ስንት እንደሚሸጥ ስንት እንደሚገዛ አላቅም ማለት ነው። የእናንተ ነው እንግዲህ የ commentator ኦች የእናንተ ውሳኔ ነው የሚወስነው ማለት ነው ውዶች። እና የሚገዙትም እዚህ comment ላይ ስለሚያዩ ትክክለኛ የሚሆነውን እንድታስቀምጡልኝ እጠይቃችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።